ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? እንኳን ወደ ቴነሽ ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ። ስለ ትብብራችሁ ደግሞ አመሰግናለሁ። ቪዲዮዬን ሲደርሳችሁ like እና subscribe፣ comment እያደረጋችሁ አበረታቱኝ ውዶቼ። በጣም ነው የማመሰግነው ስለምታበረታቱኝ። ዛሬ ደግሞ ሰሞኑን በጣም ደክሞኛል። በጣም በጣም በእውነት ነው የምላችሁ፣ እንደው በጣም ነበር የደከመኝ እግዚአብሔርን ከምነግራችሁ በላይ። እና በቃ ስራ በጣም busy አድርጎኝ የምር ዛሬ የሆነ እኔ ዛሬ ልነግራችሁ የፈለኩት ነገር አለ። ኃላፊነት በጣም ከባድ ነው ስላችሁ፣ ለምሳሌ አሁን ሰዎች የሉም ነበር፣ ለ3 ቀን ያህል ብቻዬን ነበር ባዶ ቤት እና እንቅልፍ አይወስደኝም። አንድ ቀን ነው ደህና እንቅልፍ የተኛሁት። የሄዱ ቀን በጣም ተኛሁ። ሐሙስ ቀን እነሱን ጠዋት ሸኝቼ እስከ ቀን ድረስ ተኛሁና በቃ ያን ዕለት ተኛሁ። ዓርብ ዕለት ጭራሽ እምቢ አለኝ፣ አልወስዳለኝ ጭራሽ ጭራሽ ሳልተኛ ዋለው አደሩ። ቅዳሜ ዕለትም እንደዛው። የምር በቃ ሀሳቡ የምር ስራ አለ እሰራለሁ፣ መስኮት ምናምን ቤቱን እንዳለ ሙሉ ቤቱን ነው ጽዳት ያጸዳሁት እና ያንን ጽዳት እያጸዳሁ ራሱ እንቅልፍ እምቢ አለኝ እና በቃ አስበው ለካ እናንተ ሰዎቹ ሲኖሩና ሳይኖሩ ለእኛ አንድ አይደለም። እኔ ሲኖሩ ይሻለኛል ባይ ነኝ። በእርግጥ ሲኖሩ ይደክመናል። የሆነ ጥሪ ያለበት ነይ ተነሽ ሂጂ አንጪ ብቻ እንደዛ ነገሮች አሉና ደግሞ እነሱ የሌሉ ጊዜ በኬፋችን በራሳችን ፍላጎት ነው የምንሰራው። በራሳችን ፍላጎት ሆኖ ግን በስመአብ ሀሳቡ ግን በስመአብ ኧረ በስመአብ እኔ ጭራሽ በጣም ነው የጨነቀኝ። በጣም በጣም እውነት በጣም ጭንቅ በቃ እንቅልፍ አይወስደኝ። ፈርቻ አይደለም፣ ምክንያቱም ለምን እፈራለሁ? ሰው አለ ጀማዓ ውስጥ ብቻ የሚያስፈራ ነገር የለም። ግን በቃ አለ የለም የቤቱ ሙሉ ኃላፊነት ጽዳቱም ሆነ በቃ የሆነ ኃላፊነቱ እኔ ላይ ስለወደቀ እነሱም ስለሌሉ የምር በቃ ሀሳቡ እንቅልፍ እንዴት ያስወስደኝ። ዛሬ ገና በኢትዮጵያ 12 ሰዓት ከ40 ምናምን አካባቢ ተኛች እሷ። እንቅልፍ እኔ እዛ አልተኛሁም አሁን ልተኛ ብላ ጠዋት ነው የምትነሳው። ስተኛች እና በቃ አንቺም ተኛለች። ኧረ ብለሽ ነው እያደፋኝ ነበር ብዬ ገባ አልኩና ማለት ነው ወዲያው እንደው በቃ ወዲያው ለጥ ነው ያልኩት እና በጣም ገረመኝ፣ እግዚአብሔርን ገረመኝ። እንዲህ እንደዚህ ነበር እንዲህ ወይ ጉድ! እኔ በጣም ነው የተገረምኩት የምር የምር ትኝት አልኩ። ከዛ ጠዋት 7 ሰዓት ደግሞ በኢትዮጵያ 12 ሰዓት ተሩብ እነሳና ቀሰቀሳታለሁ። ቀሰቀስኳት እና ምንም ስራ ስለሌለብኝ ቁርስ ምናምን ስለማልሰራላት ቡናም አልፈልግም ብላኛለች። በቃ የሚወረድም ስላላት ነው የተቀመጥኩት። ከዛ ሀገሯ ብዙ ቀን ነበረ ትምህርት ቤት ይዘው የምትሄደው እና እሱ እንዳዋርዳት ነበር የጠበቀው። ከዛ ልክ ስትነሳ ድረስ እሷን ቀስቅሼ እኔ ትነሳ ትነሳ ተኝቻለሁ። ደግሞ ለጥ 7 ሰዓት ሲል ደግሞ ተነሳሁ። እሷም 7 ሰዓት ስትነሳ ብንን ስል ለካ ቀስቅሻታለሁ። ሳያት ገና አልጨረሰችም በቃ ምናምን ብዬ ወደዛ ተነስታ ወዲያው ጨርሳ ሸኘኋት። ታች አወረድኩላት እቃውን። ልክ ስኬት ደግሞ ወዲያው ወዲያው በቃ ቤቱ እቤት ገባ ብዬ በሬን ዘጋ አድርጌ ትኝት ነው ያልኩት። ተኝቼ 11 ሰዓት በኢትዮጵያ 5 ሰዓት የተነሳሁት እና ገረመኝ፣ ግን እውነት ገረመኝ፣ እግዚአብሔርን በጣም ገረመኝ። እና ሴትዬ ደግሞ ያመጣችልኝ ሀዲያ እያሳየኋችሁ ነው። እኔ እንኳን እጄ ላይ እንደዚህ ብጤ ማለት ነው። በነገራችን ላይ ሴትዬ ጥሩ ሴት ናት። እንደዚህ እንደዚህ አርቲም ቢሆን በጣም የሚያማምራሉ። በነገራችን ላይ ብጠቀምባቸው ብለብሳቸው፣ እኔ ግን አልወድም የምር። አሁን ብዙ አመታልኛል። የዚህ ቤት 2 ዓመቴ ነው። ቢያንስ በ2 ወር አንዴ ትሄዳለች። የምር እንደው አልሄደችም ቢባል በ2 ወር ውስጥ አንዴ ሄዳ ታመጣለች፣ ታመጣልኛለች፣ ምንም ነገር ታመጣልኛለች። በቃ ግን እኔ እንጃ ውድቅ ጥፍት ነው የሚልብኝ። አላስቀምጠውም በስነ ስርዓት። ሁለተኛ አልጠቀምበትም። አርቲ ናቸው ግን በጣም የሆነ የሚለቅ ነገር የለባቸውም ስላችሁ ይሆናል የለም እኛ እንደምንገዛው ወይም ኢትዮጵያ እንዳለው አይደለም። እነኚህ እኮ ኢትዮጵያ ራሱ ውድ ናቸው፣ እዚህ ራሱ ውድ ናቸው። ያኔ ግን እኔ አልጠቀመውም ለምን እንደሆነ አላውቅም። እናንተዎች ያቸው ያማምራሉ የምር እና በቃ ሁሌም ነው የምታመጣልኝ በሄደ ቁጥር እግዚአብሔርን በሄደ ቁጥር ይዛልኝ ትመጣለች። እና ጥሩ ሴትዮ ናት። አንዳንድ ጊዜ ሰዎቻችን መጥፎ ነገር አንናገር እስኪ እንዲያው ጥሩነታቸውን እንመስክርላቸው። እኔ በነገራችን ላይ አላማርረውም ፈጣሪን እግዚአብሔር እንደምላችሁ እዚህ ቤት 2 ዓመት ሊሞላኝ አንድ ወር ነው ምናምን የቀረኝ።
በጣም ጥሩ ሰዎች ናቸው። ስራ ቢበዛብኝ ራሱ ይብዛብኝ የእውነት፣ ምክንያቱም ስራ ሰውን አይገልም። የምር የሚገል ቢሆን እስከዛሬ ሞተን ነበር። እዛ በተለይ በአረብ ሀገር የምንሰራ ሰዎች ብዙ ነው ስራችንና ስራ ሰውን አይገልም። ሰውን የሚገድለው ሰውን በቃ የሆነ ከባድ የሚያደርግበት ምን እንደሆነ ታውቃላችሁ? ጭቅጭቅ ጭቅጭቅ ያለበት ቤት በጣም ነው የሚያስጠላኝ። እግዚአብሔርን ሰላም የለሽም፣ እንቅልፍ ደህና እንቅልፍ የለ፣ እንቅልፍሽን የሚገምት ሰውን አሁን እዚህ እነሱ ሲሄዱ ተኛለሁ ምናምን፣ ይሄን ያህል ተኛሽ፣ ይሄን ያህል ሰዓት ተነሳሽ፣ ኧረ በስመ አብ አትለኝም እውነት። እና ደስ ይላል እንደዚህ። እና እግዚአብሔር ሳይደግስ አይጣላም። የምሬን ነው የምላችሁ። እኔ እዚህ ሀገር ብዙ ጊዜ ቆይቻለሁ፣ ግን ደግሞ እንደዚህም ቆይቼ ጥሩ ሰዎች፣ ያው ሰዎቹ ምንም አይሉ ብር ነቅጠውኝ ያውቃሉ። 4000፣ 2000 እንደዚህ ብዙ ጊዜ እንደዚህ ይነቅጡኛል። የሚነቅጡበት ምክንያት ግን ወጥቼ ተመለሽ ብለው ነው። እኔ ደግሞ በቃ የሆነ በተለይ ብር ካልሰጡ በጣም ነው የምናደደው። ወር 2 ወር ሰርቶ ካልተሰጠ አንድ ሰው ምን ይሰራል? እና በዛ በዛ ምክንያት ያንን ስራ እለቃለሁ። እና እኔ ግን ባህርተኛ ሆኜ ራሱ በዛሬ በአሁኑ እድሜ አይደለም በልጅነቴ እና በዛን ሰዓት ራሱ ማለት ነው አዲስ ኮኛ ለሀገሩ የምር 12 ቤተሰብ ቤት ነው የገባሁት። እና 3 ወር 4 ወር ነው ልጅ ማሳደግ ያሳደግኩ። ከዛ ወዲያ በ3 ወሬ ልጅ ማሳደግ ነበር። ከዛ ደግሞ እናትየዋ ቤት እናትየዋ ልጅቷ ተፋታ ሄዳ በቃ የእናትየዋንም ስራ የልጁም ኃላፊነት ወደቀብኝ። ልጁ ሲጀመር የሚተኛው የማሳድገው ልጅ ማለት ነው የሚተኛው አብሮኝ ነው፣ የሚውለው አብሮኝ ነው። እቃ ሳጥብ ኩሽና ማለት ነው በቃ የሆነ የፍራሽ መጣ ያደርግና ጋደም የሚልና ጡጦውን ይጠባል። እናቱ ስራ አላት እና በቃ ይሄ 12 ቤተሰብ ናቸው። ልብስ ትኮስ አለ፣ ብቻ ብዙ ነገር አለ። ልብሳቸው ወንዶች ያለበት ቤት ደግሞ በጣም አረቦች ተሆኑ በጣም ከባድ ነው እና በጣም አጠንክሮኛል። የምር አንዳንድ ጊዜ ስራ ያጠነክራችኋል። ወዲያው እንትን ወደ መሬት ሊቀብራችሁ ይችላል እንጂ ግን በቃ ያጠነክራልና አጠንክሮኛል። እግዚአብሔር ይመስገን። የስራ ከበደኝ ብዬ ለቅቄ አላውቅምና ከዛሬ 2 ዓመት በፊት የምሰራበት በጣም ነበር የደከመኝ። በጣም ከምላችሁ በላይ አልቅሻለሁ። ቅዱስ ጊዮርጊስ ኧረ እንደው ከዚህ ቤት ወይ አስወጣኝ ወይ በቃ እንደው ቆሻሻ ስጥል ማለት ነው ዝም ብዬ ከርፈፍ የምልበት ቀን አለ። ቢይዙ ምኞቴ ነው እላለሁ። ቢይዙ በቃ ሀገር መግባት እንዴት እንደምፈልግ በዛን ሰዓት እና ያስገደደኝ የለም ስላችሁ ስራውን መልቀቅ እፈልጋለሁ። ግን ደግሞ በቃ የሆነ እዛም አመት ከ8 ወር ሆኖኛል። ግን በቃ የሆነ ፍርሃት አለኝ። እኔ ስራ አልፈራም፣ ስራ ምንም ቢበዛ አልፈራም። ግን በቃ እዛ ቤት ደግሞ በጣም ከበደኝ። ሶስት ዶር ነው፣ ምግብ አለ፣ ጽዳት አለ። በቃ ልጆቹ ደግሞ ስነ ስርዓት የላቸውም፣ ማቆሸሽ ነው፣ ያስሬ ማጽዳት ነው፣ ያ ነገር ስላለ ከበደኝ። የምር ከምላችሁ በላይ ከበደኝ። ከዛ በቃ በዛ በዛ ሳማረር ሳማረር እግዚአብሔርን እንደው በቃ ማለቅስበት ቀን አለ። ጸሎት እያደረግሁ አለቅሳለሁ እና እንደው ቅዱስ ጊዮርጊስ እኔ ብዙ ጊዜ የሚቀናኝ ቅዱስ ጊዮርጊስ ነው አባቴም ስለሆነ እንደው ቅዱስ ጊዮርጊስ እባክህ፣ ደብራችን ቅዱስ ጊዮርጊስ ነው፣ የሀገራችን ደብር ያደግንበት የቆረብንበት አፍ የፈታንበት እና ሰማዕቱ ቅዱስ ጊዮርጊስ አባቴ እንደው ከዚህ ቤት አስወጣኝ እላለሁ። እና ይህንን ስራ እንደ አጋጣሚ ጓደኛ ነበር የሚሰራበት። እሷ ወደ ኢትዮጵያ ስገባ ዘመዴ ምናምን እሷ ተካችኝ፣ እግዚአብሔር ይስጣት እና እንቅልፍ ተኛው ብዙ ነገር በቃ የሆነ ሰላም አገኙ። ኧረ በጣም በጣም ኔትወርክ ራሱ እዛ የለም ነበር። ይኸው በኔትወርክ እንደ ልቤ ነኝ እና በቃ በብዙ ነገር ካሰኝ እግዚአብሔር ይክሳል። አንዳንድ ጊዜ ልትጎዱ ትችላላችሁ። አንዱ ቤት ተገፍታችሁ ትሆነ አንዱ ቤት ቀና ትላላችሁ እና አንዳንድ ጊዜ እግዚአብሔር ማመስገን ደስ ይላል ስላችሁ እግዚአብሔር ነው ይሄን ሁሉ የሚያደርግልን እንጂ እኛ በልፋታችን ወይም በድካማችን አይደለም ስላችሁ ከሰው ከደህና ሰዎች የሚያገናኙ ፈጣሪ ነው እንጂ እኛ እኮ ደካሞች ነን እና የእኛም ጉድለት ሊሆን ይችላል መጥፎ ሰዎች ላይ እንድንወድቅ የሚያደርገን እኛ መጥፎ ስንሆን ይሆናል እና ብቻ እግዚአብሔር ይመስገን እኔ በአሁኑም ደስተኛ ነኝ። እግዚአብሔርን አመሰግነዋለሁ። ያው ስራ ሲደክመን እናማርራለን፣ እንነጫነጫለን እንጂ ያው ማንኛው ነው እናቶቻችን መንጋ ቢሆን ሲደክመን ወይም ደግሞ የሆነ ስራ ሲያዙን መነጫነጫችን አይቀርም እና እንደዛ ነው እላችኋለሁ ውዶቼ። አመሰግናለሁ ስለነበረን ቆይታ። መልካም ጊዜ ይሆንላችሁ።